የተጻፈው በ1995 ዓ.ም. ነው። አድማጮች፣ ማስታወሻ እንዳመላከተችኝ ከሆነ ይህ የሆነው የዛሬ 14 ዓመት ግድም ነው። ድሬዳዋ የእስላሙም የክርስቲያኑም ጾም ማሳረጊያ የደረሰበት ወራት ነው እና የጾም መፍቻ ወቅት ሲደርስ ዋጋቸው ሰማይ የሚደርሱ ብዙ ነገሮች አሉ። ልብስ፣ በርበሬ፣ ቅቤ፣ በሬ፣ በግ፣ ፍየል እንደ ነፍስ ይፈለጋሉ። የተከራዩበት ቤት ባለቤት ከሆኑት ከሸንተሜ አባት ጋር ነው ወጉ። ሸንተሜ የምትባል ጫት ብቻ የምትበላ ጥጃ፣ ሰው በቃኝ የሚባል ፍየልና ጉዲ ሰዲ የሚባል ትንሽ የበግ ጠቦት አሏቸው። ባለታሪካችን የሸንተሜ አባት የተባሉት ጫት ብቻ የምትበላ ጥጃ አሳዳጊ በመሆናቸውና ከሰው ጋርም ሲገናኙ አዘውትረው ስለ ሸንተሜ ማውራት ስለሚወዱ ነው። ሰፈርተኛው አዘውትሮ የሚያውቀውን ስማቸውን ትቶ የሸንተሜ አባት ያላቸው ይባላል። ተከራዮቹም ሁለት ወንድ ላጤዎች ብቻ ነበር። ከሁለታችንም ቀን ቀን የሚገኘው እኔ ብቻ። በተለምዶ እንደሚታወቀው ብዙውን ጊዜ ሸምገል ያሉ ሰዎች ልጆቻቸው በተለያዩ ምክንያቶች ርቀዋቸው መኖር ሲጀምሩ ያ ብዙ ሰው ከላይ ታች ሲርመሰመስበት የነበረ ቤት ኦና ኦና ሲሸት ብልጣብልጦቹ ቤታቸውን በእንስሳቶች ይሞሉና ለእንስሳቱም የሰው ስም እየሰጡ ታሪክ እየፈጠሩላቸውና እየለሰኑባቸው እነሱን አጫዋችም ንብረትም እያደረጉ ለመጣ ላይ ሄደው ስለ እነሱ እየተረኩ የብቸኝነት ሕመማቸው ጥርሱን አግጦ የሚያስፈራራቸውን የመቃብር አፍ ይከድኑበታል። እንግዲህ እንስሳቱ ሸንተሜ፣ ሰው በቃኝ፣ ጉዲ ሰዲ ለምን እንደተባሉና የምን መከለያ እንደሆኑ እኔ እንደገባኝ የገባችሁ ይመስለኛል። የሸንተሜ አባት ቤት አከራይም አባቴም ጓደኛዬም ነበሩ ማለት መረጥኩኝ። ሚስታቸው እትዬ ሻሙ ይባላሉ። ይህ በተጻፈ ሰሞኑ ፈረንሳይ የምትኖረው ልጃቸውን ለማድረስ ሄደው በ3 ወራቸው መጡ። ልጆቻቸው በሙሉ ውጭ አገር ነው ያሉት። እትዬ ሻሙ ከወንድየው ይልቅ ኃይለኛ ናቸው። ማጋነን ባይሆኑብኝ ሲቆጡ ፈረንሳይኛ ደባልቀው ማጉረምረም ይቀናቸዋል። መላልሰው merde ማለትን እንዳዝማች ይጠቀሙበታል። አደገኛ ከ6 ሰዓት ልፍ የማያደርግ የጫት አራር አለባቸው። አንዳንዴ ጥሩ ቁርስ ከበሉ ወይም ከጥሮተኛ ባላቸው ጋር በመሹረፍ ከተጋጩ የጀበናም ይቅማሉ። ጠዋት የሚመነዠክ ማለት ነው። የሸንተሜ አባት ግን ለ35 ዓመታት ከቃሙ በኋላ አሁን ወደ ቋሚ ጠጃምነት ተዛውረዋል። በጥቂቱ ተምረዋል። ይበልጡን በልምድ የተለያዩ ቋንቋዎችን ይሞካክራሉ። እንግሊዘኛ፣ ፈረንሳይኛ፣ ኢጣሊያንኛ፣ አረበኛ በመጠኑም በሁሉም ይዘላብዳሉ ስል መሳደቢያ አይደለም፣ ይቀላቅላሉ ለማለት ነው። በየቋንቋው ብዙ አይታሙም። ከሙዚቃ መሳሪያዎች ፒያኖና ቫዮሊን በሚገባ ይጫወታሉ። ዕድሜያቸው 65 ይጠረጠራል። ልጆቻቸውን በሙሉ ውጭ አገር ልከው እትዬ ሻሙና እሳቸው አሁንም በፍቅር ይከንፋሉ። በሰው ፊት ሚስጥር ማውራት ሲፈልጉ ፈረንሳይኛና አረበኛ በመቀላቀል መልእክት ይለዋወጣሉ። አባታችን በአረበኛ ተቆጥተው በፈረንሳይኛ አሳስቀዋል። በኦሮምኛ መክረው በሶማልኛ ይዘልፈዋል። በጣሊያንኛ አንጎራጉረውልህ በእንግሊዘኛ ያስለቅሱሃል። ስጦታ ይልሃል። ይሄ ነው። ይህም ብቻ አይደለም፣ አንደበተ ስኳር ናቸው። ለረጅም ሰዓት ስሜትን ሰብስበው ከእሳቸው ጋር እንድትቆይ ሊያደርግህ የሚችል ውስጣዊ ማዕድን አይነት አላቸው። ከተዋወቅን አንስቶ እንወያያለን። ለረጅም ሰዓት በትዕግስትና በአድናቆት ስለማዳምጣቸው እኔ ከምፈልጋቸው በላይ ይፈልጉኛል። ኢህአዴግ የገባ ሰሞን በተፈጠሩ ሁኔታዎች እየተገረምን እያወራን ሳለ እኔ በቁጭት ስሜት እየተንቦገቦግኩ እነዚህ ሰዎች ከመጡ ሁሉን አደፈረሱት፣ በቃ እንግዲህ እያልኩ ለረጅም ዲስኩር ስዘጋጅ በፍጥነት አቋርጠውኝ እጃቸውን የሰከንድ ያህል እያርገበገቡ እንዲሁም የከንፈራቸውን ዳርዳር የሚያጤዘውን የምራቅ አረፋ አሁንም አሁንም ምላሳቸውን ብልጭ እያደረጉና እያበሱ ሱሪያቸውን ከፍና ዝቅ እያደረጉ ትንሿን ጣታቸውን ጆሮአቸው ውስጥ ሰክተው እየሰቀሰቁ እንደ ብርቱ ተዋናይ ሄድ መለስ፣ ቆጣ ፈገግ፣ ቁጭ ብድግ፣ ቆጣ ገልመጥ እያሉ ስሜቴን እንዳሻቸው እየወሰዱና እየመለሱ በረጅሙ ያደረጉልኝ ዲስኩር ሲሰበሰብ እነሆ። እንግዲህ ንግግሬን ካፌ የነጠቁኝ ሰላም አጣን ብዬ ልቀጥል ስል መሆኑን ያስታውሷል።
ኢትዮጵያ ሰላም ያጣች እኮ ዛሬ አይደለም። ሀገሪቱም የተከፋፈለችው ዛሬ አይደለም። 90 ትናንሽ የሆነው እኮ ዛሬ አይደለም። ያ ጥልማሞት ዲያብሎስ ገና ስልጣን ላይ እንደወጣ ጃንሆይን የገደለለት፣ መኳንንቱን ያረደለት፣ በፓሪስ ዣቬር ያቃታቸውን መስኮብ እንኳ ለምትሸልመው ግራ የገባትን ሶሻሊዝም ብሎ አምጥቶ በመጀመሪያ ድሃ ጌታውን እንዳያከብር መሬት ቀምቶ ድሃና ጌታውን አደረቀ። ገበሬውን ዘውድ ጭንልሃለሁ ትነግሳለህ አለ ባፋንኮሎ። ቀጠለና ሰውን ሰው ያደረገው ሥራ ነው፣ እግዜርን የት አግኝቼ በቡጢ በነደልኩት አለና ሕዝቡንና እግዜርን አጣላ። Goddamn shit። እግዚአብሔርም በኢትዮጵያ ላይ አለቀሰባት፣ ሰይጣንም ስራውን ጀመረ። በእያንዳንዱ ኢትዮጵያዊ በር ላይ ቁጥር በመለጠፍ ኢትዮጵያን በልፍኝ በጓዳ ካልጋለብኳት አለ። ያንንም ያንንም እንደ ውሻ ይለክፍ ገባ እና አገር ጎብኝ አላሉኝም ብሎ ግራ እጁን እየሰቀለ አሜሪካንን የስድብ አፍ መፍቻ አደረጋት። ሀይ የሚለው ጠፋ። መገበር የበላ ዲያቆን ሆነ። እምሽክ የፍየል ወጠጤ፣ እምሽክ 99 ትወልዳለች ሆነ። ስድብና መሐላውን ጣሊያን አገር ከተማሩት ባለሟሎቹ፣ ማባበሉን ከፈረንሳዮቹ፣ ድንፋታና ቃል ማሰማመሩን ከስፓኒሽ ቆንጣጮቹ፣ ክራባት አደራረጉና ሴረኝነቱን ከእንግሊዝ ምሩቆቹ፣ መጨፍጨፍና ክዶቱን ከመስኮብ አማቶቹ፣ ፈገግታውንና መምሰሉን ከጀርመኖቹ፣ ሁሉን እመክራለሁ እናውቃለሁ ባይነቱን ከአሜሪካኖቹ ጨላለፈና ያለን የአገር አትቀናም አለ። አልወር የጌታዬን የልዑል አልጋ ወራሽን ቤት ቀምቶ ውሸታም ውሸታሙን መርጦ ኤቲዝምን ማስፋፊያ፣ እግዚአብሔርን መካጃ፣ ማተብ የሚያስበጥስ የውሸት ትምህርት ቤት ከፍቶ ቄስ ሼክ ሳይቀር እየመለመለ ዝናብ በእኔ ትእዛዝ ይዘንባላል። ልታዘንብ አትችልም ብሎ የተከራከረው አልነበረም። በስመ አብ ወልድ ማለት ያስገርፍ ጀመረ። እናስ አቶ ገሌ ሀገር ሰላም ያጣችና መከፋፈል የጀመረች ዛሬ ሳይሆን መቼ እንደሆነ ገባህ።
የሸንተሜ አባት እጅ አሁንም ይወዛወዛል። ከንፈሮቻቸው ምራቅ ያጤዛሉ። መታጠቂያቸው ከፍ ዝቅ ይደረጋል። ጆሮአቸው ይሰቀሰቃል። መላጣቸው ቢልጮ፣ ጥርሳቸው ጻዳ፣ ንግግራቸውም ቀጠሉ።
አይወማ የሚባል ማኅበር አቋቋመ። መዝናኛ ከፈትኩላችሁ ብሎ የእብደት ማኅበር ለጠጅ ቤት ይቋቋማል እንደሚባለው አባትና ልጅን አጣላ። ልጅህን የት ነበርክ ስትለው አይወማ፣ እቀጣለሁ ብለህ ብድግ ስትል ሲሮጥ ሂዶ የአብዮት ጥበቃ ይዞ ከተፍ። አባትና ልጅ ጥርስ ተናከሱ። ኦርቮ ደርቼ ግብረ ገብነት ቻው። አዳር ቀበሌ፣ ውሎ ቀበሌ፣ የምቀልብ እኔ፣ ልብስ የምገዛ እኔ፣ የማስተዳድር እኔ፣ ፍቃድ የሚሰጠኝ ግን አይወማ። ለአይወማ ወርሃዊ መዋጮ ሰይጣን የልቡ ደረሰለት። ለአይወማ ወርሃዊ መዋጮ ሰይጣን የልቡ ደረሰለት። ቤርኮሞ ዘሪያ ሳሎን የገብቶ ዳንኪራ ይረግጥ ጀመረ። ኪነት አለ ያለ እናት አባቱ።
በወቅቱ እኔ አድማጭ ነበርኩ እንጂ ጣልቃ አልገባሁባቸውም። ጣልቃ የሚያስገባ ምክንያት አጥቼ አልነበረም ዝምታዬ። በወዲህ በአዮማ ውስጥ አልፌያለሁና መቃወም የሚያስችል መልስ ነበረኝ። በወዲህ ሶሻሊዝም መድኃኒት ነው ባይ ነበርኩና በመጠኑም ለማንገራገር በቂ ምክንያት ነበረኝ። ግን ቢያንስ ስለ አራት ምክንያቶች ዝም አልኩ። አንደኛ፣ እንግዳ በመሆኔና አቀራረባቸው ማርኮኝ ሳይሆን አይቀርም። ሁለተኛ፣ ያከራዩኝ ክፍል የሽልማት ያህል ስለሚቆጠር ቅጣት እንዳይከተል በመስጋቴ። ሦስተኛ፣ የታመቀ ብሶት ሲዘረገፍ በጥሞና ማዳመጥ ተናጋሪው ልኩን የሚያውቅ ከሆነ ፍቅር ስለሚያስገኝ። አራተኛ፣ አዛውንቶች ኋላ ላይ ወደ ቧልትና ቀልድ የሚተላለፉት ተከራያቸው መራራውንና የሚያመውን በኩል የሚጋራቸው ሆኖ ሲያገኙት መሆኑን ከልምድ የተማርኩት በመሆኑ ነው። የሸንተሜን አባት መድረክ ቀረሽ ቃለ ተውኔት ከነ እንቅስቃሴያቸው በተለመደው ትዕግሥት እናዳምጣለን። የሸንተሜ አባት የአዮማን ክስ አጠናቀው ወደ አይሴማ ገቡ።
ቀጠለና ይሄ ወልደ ወልደ ባሪያ የቀረችውን ዘመድህን ሚስትህን አይሴማ ጠዋት ስብሰባ፣ ቀትር ላይ ስብሰባ፣ ምሽት ስብሰባ ወንድ ለመንገሰጸኝ አለች። የልጆቿን አባት ገመና አውጥታ በአደባባይ ዘለፈች። ሊጡን አብሲቱን ገብቶ ይሞክረው እኩል ነን አለች። ወግ ፈረሰ፣ ልማድ ረከሰ።
ኪነት ከበሮ እየደለቀች
ባሏን በረሃብ ቀጣች። ማጀቱ ኧረ ሴት ያለህ አለ። አባት ቢቸግረው የሆቴል ደንበኛ ሆነ። ኪነት በሻሽ ላይ ቀይ ኮፍያ ተደረገና ወንድ አክያለሁ ተባለ። መንጠር ተደነቀረና ድምጥ ማጓያ ተይዞ ማማሰያሽን አንክተሽ ነይ ተባለ። ባልም ገሰጥ እንዳያደርግ ቀበሌ ፈረመ። ብትበድለውም እንኳ ሊቀመንበሩ ዘንድ ገብተው ሂስ እንዲዋዋጡ ተባለ። ናቡልህ ሰይጣን ስራውን አገባደደ። በሚስቴና በእኔ መሃል ገባና ሁለታችንም አቅፎ ይደባብሰን ገብ
እያሉ ሳለ እትዬ ሻሙ በመሃል ገብተው
ኧረ እኔ ዲያብሎስ አልዳብሰኝም፣ ምን ጉድ ነው የሚያወሩት
ቢሉም ትንሽ የሸንተሜን አባት ስድብ ከመቅመስ አልዳኑም።
ውጪ ፌልዴካን ይህች ከልብ መሃል ገብታ ነገሬን አቋረጠችኝ እና ይሄ መክኑን ዲያብሎስ ምኝታዬ ድረስ ሰተት ብሎ ገባ።
የሚለውን
ኪነት ብላ ሄዳ የእናት ሀገር ጥሪውን አምቦላ ስትገለብጥ ውላ መጣ ከጎኔ ጋደም ከማለቷ በእንቅልፍ ልቧ ማለት ነው። በጆሮዋ ስትጋቱ ላይ የመጣችውን ከጓድ ማንትስ ጋር ወደፊት እያለች እጇን ብድግ አድርጋ በክርን ስትወቃኝ የአባ ጠጣው አሽከር ብዬ ፎክሬ ለአንቺ አላንስም ብዬ አይነጋጇን በጥፊ ሳጠናግረው የምሷን አግኝታለችና እየተንሰቀሰቀች ተኛች። ቴስታ ጋዳሊና። አሁን ውጭ ሀገር የምትኖረውና የምትረዳኝን ሴቷን ልጄን ለማማገጥ ጎረምሳ በምሽት ደጄ ድረስ መጥቶ እጇን ሲጠመዘዝ ክንዴን ሳልንተራስ ብዬ ከዘራዬን እንደ መሰንዘር ሰቃጣ እንደ ጣሊያን ቴክሳስ እየዘለለ አገጬን በሞኝታ በቦክስ ቢለኝ ሕግ አለ ብዬ ለቀበሌ ሹም ለማመልከት ብሄድ ስራ አመራሩ በሙሉ ሳቁብኝ። እንግዲህ መንግስቱ ኃይለማርያም በሰው ጥርስ ውስጥ ተወሸቀ ማለት አይደለም። እህሳቱ አንቶኔ ባለርስትን ከገባር፣ መኳንንትን ከተሰሪ፣ ልጅን ከአባት፣ ባልን ከሚስት፣ ንጉሥን ከሕዝብ፣ እግዚአብሔርን ከፍጥረቱ፣ ሰፈርን ከሰፈር፣ ዘመኑን ከትውልድ ለያየ። የዲያብሎስ ጦር ሰራዊት ለያየ አለያየ ቮትሮቫን ደም አቃባ፣ አናናቀ፣ ጥርስ አናከሰ፣ አገዳደለ።
እንግዲህ የሸንተሜ አባት ሐሳብ ተቋጥሮ ሲቀርብ ይህንን ይመስላል። ነገሩ ባይመስለንም እሳቸው ይህን ይመስላሉ። በአጠቃላይ በሀገራችን መሪ ለመሆን የኢዮብን ትዕግሥት፣ የጲላጦስን እጅ መታጠብ፣ የሰለሞንን ጥበብ፣ የእስክንድርን ጀግንነት፣ የናፖሊዮንን ብልህነት፣ የፍሬድሪክ ፒተርን የሥራ ፍቅርና ጥንካሬ፣ የኢየሱስን ደግነት ተረረረረረም ቆነጣጥሮ